የዓለምን አስተሳሰብ ከመሩ 50 መጽሐፍት መካከል አንዱ ቅዱስ ቁርአን ነው። ቅዱስ ቁርአንን ከልጅነትህ ትቀረዋለህ እንጂ አንብበህ እንደ ልብ ወለድ፣ አንብበህ እንደ ፍልስፍና የምትገበየው አይደለም። እኔ ሺህ ጊዜ ሞክሬ ሺህ ጊዜ አልተሳካልኝም። በተደጋጋሚ ግን አቅሜ የፈቀደ መጠን ጁሙዓ ላይ እቤት አርብ የምውል ከሆነ ቁርአን የማነብበት ቀን ነው። አጠናለሁ። ብፈልግ ለጓደኞች አንዱን ብነግር የሚያስጠኑ ልጆች ማግኘት እችላለሁ። ኢንተርኔትም ላይ ይለቃሉ። አሁን ጉልምስና ላይ ስለሆንኩኝ፣ ጥድፊያ ላይ ስለሆንኩኝ የገባኝን ያህል እየገበየው ብሄድ በቂ ነው በሚል ነው። እና አንዱ ቅዱስ ቁርአን መሆኑን ልብ እንድትሉልኝ ይፈልጋለሁ። የዓለምን አስተሳሰብ ከመሩ አላህ ቸር ነው፣ እጅግ በጣም ቸር ነው፣ ሩህሩህም ነው። ኢትዮጵያን ባያሌው ባርኳታል በእስልምና። ማስረጃ ልጥቀስ። እዚህ ዘመን ላይ ምናልባትም በሕይወት ዘመንህ ኢትዮጵያ ውስጥ መጥተህ የተደሰትክበት ቀን የትኛው ነው ብትሉኝ ለእኔ መጋቢት 24 2003 ዓመተ ምህረት ነው። ኢትዮጵያ ከብዙ ሺህ ዓመታት በኋላ ለመጀመሪያ ጊዜ ህዳሴው ላይ ግድብ የጣለችበት ቀን ነው። በቅብብሎሽ አሁን ሰምሮ መልካም በሚባል ደረጃ ላይ ነው ያለው። ይህንን ግን በፕሮፓጋንዳ እጅግ በጣም እንናድና ዜሮ እንሆን ነበረ። አላህ ቸር ስለሆነ እስልምናን ተሰበክን። በእስልምና አማካኝነት አረብኛውን አወቅነው። አረብኛውን ማወቃችንን አያሌ ወንድሞቻችን በራስ ተነሳሽነት የሚለቀቅብንን ፕሮፓጋንዳ በመመከት ተአምር ነው የፈጠሩት። እነዚህን ወንድሞች እና እህቶች እናመስግናቸው። እጅግ በጣም ይገባቸዋል። በደንብ እናመስግናቸው። እኔ እነ መሐመድ አላሩሲ ወይም ሌሎች ጓደኞቼ አዳራሽ ውስጥ ሲገቡ እዛ አዳራሽ ውስጥ ንግግር ማድረግ ከሆነ ሐሳቤን ገትቼ ነው። የውላችሁ አላህ ከላከልን አንዱ መሐመድ አላሩሲ አዳራሽ ውስጥ እየገባ ነውና እባካችሁን ተቀበሉት ነው የምለው። እጅግ በጣም አስፈላጊ ሰዎች ናቸው። እሱን ብቻ ሳይሆን ሌሎች ወንድሞቻችንም አየር ላይ ሳገኛቸው እግዚአብሔርንም ከልብ አመሰግናለሁ፣ አላህንም አመሰግናለሁ። ነብዩም እስልምና የሰበኩበትን ጊዜ ከልብ እንዳመሰግን ያደርገኛል።